ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁ። እስኪ ወደዚህ እዩ፣ ወደዚህ እዩና ላሳያችሁ። ሁለት አይነት ነገር ልንሰራ ነው አሁን። ጥፍጥ ያለ ፒዛና ዛታር ሰራላችኋለሁ። እዚህ ጋር ዘይት አለኝ፣ የዳቦ ቅመም አለኝ፣ ስኳር፣ ጨውና እርሾ ማለት ነው፣ የዳቦ እርሾ። አሁን መጀመሪያ እርሾአችን እንስራና እርሾአችን ይነሳል አይነሳም ለማየት ከዚህ ጋር ግማሽ የሚሆን ከግማሽ ማነስ ያለ ውሃ አዘጋጃለሁ። 2 ማንካ የስኳር ማንካ ስኳር፣ የሾርባ ማንካ ማለት ነው። ከዛ አንድ ሙሉ እርሾ እጠቀማለሁ፣ የዳቦ እርሾ ማለት ነው። ካሜራ እንግዲህ እንዲታያችሁ እንዲላርግና ይሄው ውሃና ካሜራ፣ እዛ ትንሽዬ ዘይት እናማስላለን። እርሾ፣ ውሃና ካሜራ፣ ዘይት። ለብ ያለ ውሃ አድርጉ። ውሃው በጣም ቀዝቃዛ መሆን የለበትም። ቆንጆ ነገር ላሳያችሁ ነው። ቆንጆ ፒዛና ዛታር የሚሉትን አረቦች እንደ ሳንድዊች የሚሰሩት ቂጣ አሰራር ላሳያችሁ። በጣም አሪፍ ማለት ነው። ተወዳጅ ነው። በውጭም ዓለም ተወዳጅ ነው ማለት ነው። መጀመሪያ ይህን ዱቄት ላሳያችሁ። ቀልጠፍ ቀልጠፍ ብዬ ነው ማሳያችሁ ዛሬ። ይሄ የሁላችሁ ቂጣ ስዕል አለው የምታዩት ከሆነ ከአረቦች ሱቅ እንግዲህ በዚህ አካባቢ በእኔ አካባቢ ያላችሁ ሱስ ማርሳውሰን የቱርኪ የአረቦች ሱቅ ወይም የህንዶች ሱቅ ተከፍቷል። እንግዲህ በሳምንት 3 ቀን ነው የሚሰሩት መሰለኝ፣ ገና አዲስ ስለሆኑ እዛ እየሄዳችሁ መግዛት ትችላላችሁ። ይሄ ለእንጀራ ነው የገዛሁት፣ ግን ለቂጣ መጀመሪያ ልፈትነውና እዛ ይሄ ደኛው ደግሞ እንደዛው ነው። 4 ብር ነው፣ ውድ ናት በጣም ትንሿ 1 ኪሎ 4 ብር ነው የምትሸጠው ዱቄቷ ማለት ነው። 4 ብር ከ50 ነው የሚለው እዛ ያለው። እና እንግዲህ የስንዴ መሰለኝ፣ ሁለቱም የስንዴ ነው። እዩት፣ ዋጋው እዚህ ጋር ተጽፏል ማለት ነው። ከሁለቱ ጋር የሚሄድ ነው ማለት ነው። ትንሽ ትንሽ አርጊ ብለውኝ ነው። እዚህ ጋር ደግሞ በቆሎ ዱቄት ከሁሉም ቦታ ይገኛል፣ እሱ አለ ማለት ነው። ይሄ ሁልጊዜ የምጠቀምበት የፍርኖ ዱቄት ወይም የነጩ ዱቄት ነው ማለት ነው፣ እንጀራ የማደርገው እና ለእንጀራ ነው የገዛሁት። ዛሬ ደግሞ ለዚህ አንደኛ ለቂጣ ምርጥ ስለሆነ በአረቦች ለሱም እሞክረዋለሁ ትንሽ አርጌ። እዚህ 2 ማንካ ሁልጊዜ የምጠቀመውን የነጭ ዱቄት እጠቀማለሁ፣ ወይም 3 ማንካ የሚሆን ማለት ነው። ደግሜ እጠቀማለሁ። ይሄ አይበቃኝም። ልየውና መጀመሪያ 1 ኪሎ ነው የምፈልገው እኔ፣ ከ1 ኪሎ እንዳይበልጥብኝ እያየው ጨምራለሁ። እዚህ ጋር ደግሞ ግማሽ የምትሆን ማንካ የበቆሎ ዱቄት ተጠቀምኩኝ። እንግዲህ እያያችሁ እዚህ ጋር ደግሞ ትንሽ ለመፈተን ነው ሁሉንም። ይሄ በጣም ከህንዶች ጋር ነው የገዛሁት። እንግዲህ ተከፍቷል። ያልሰማችሁ ካላችሁ በእኛ አካባቢ ሱስ ማርሳውሰን መታችሁ ግዙ። ሸርከት ያለ ነው፣ የሚያምር ነው። የስንዴ ዱቄት ነው ነገር ነው መሰለኝ፣ ወይ የስንዴ ነው ወይ የማሽላ ነው። ጨምረሽ እሱ ጋር ነው የሚያምረው ብለውኛል። እንግዲህ ሁለቱን ገዝቻለሁ ማለት እናንተ መግዛት ትችላላችሁ። ይሄ የገዛሁት 10 ኪሎ ነው። ገና ዛሬ ነው የምከፍት ያለሁት። እያያችሁት እንደሆነ ከታች እንደውም ፈንድቶብኝ ነበረ ሳመጣው ወድቆ ማለት ነው መኪና ላይ። እና እዩት፣ ብራውን ስንዴ ነው የሚመስለው። ይሄ የኛ ሀገር የተፈተገ ስንዴ አለ መካከለኛ፣ እንደዛ አይነት ነው መልኩ። ነጭ ብዙ አይደለም፣ ብዙንም በጣም እንትን አይደለም፣ ጥቁርም አይደለም ማለት መካከለኛ። ልክ የቂጣ ነው፣ የቂጣ ስዕል አለው። እኛ ደግሞ ለእንጀራ እንግዲህ ሞክረዋለሁ። እንግዲህ እስኪ ነገ ከሞከርኩት አሳያችኋለሁ እንጀራዬን ማለት ነው። እና እነዚህ ሶስቱን አድርገን አንድ ማንካ እስኪ የሚወጣ ካለው አንድ ማንካ ልየውና የጎረቤት ልጆች እየመጡ ነው ቤት። የሚወጣ ነገር የለውም፣ ሽርክትም አይደለም የሚወጣም ነገር የለውም። በጣም አሪፍ ነው ማለት ነው። 2 ማንካ ተጠቀምኩኝ ማለት ነው ከሱ። አሁን ይሄን ላነሳሳና እንግዲህ አቦካለሁ ማለት ነው። እና subscribe እያደረጋችሁ አበረታቱኝ ወገኖቼ። በጣም ምርጥ ምግብ ላሳያችሁ ነው። የተወዳጅ የሆነ ፒዛና ከኔ ቤት እንግዲህ በጣም አሪፍ ፒዛ ነው የምጋግረው። በፒዛዬ በጣም ታዋቂ ሆኛለሁ። አንድ ጨመርኩኝ የዚህኛው ምናልባት 1 ኪሎ እንዲሞላልኝ ብዬ፣ ከዛ ሶስቱንም ሁለቱ ሁሉ አንድ ላይ ሆኖ 1 ኪሎ ይሆናል ማለት ነው በግምት። እንግዲህ ይህን 1 ኪሎ አራት አይነት ያለው ማለት ነው። ይሄ የዳቦ ቅመም ነው። የዳቦ ቅመም ጥቁር አዝሙድ፣ ነጭ አዝሙድ፣ ድንብላል ቅጠል፣ አብሽ አለበት ማለት ነው። እንዲሁም ሰሊጥ ትንሽዬ፣ ከዛ ጨው ተጠቀምኩኝ።
ከዛ እዩት እርሾዬን ቅድም የበጠበጥኩትን ማለት ነው። እንግዲህ በችኮላ ነው ማሳያችሁ እኔ ረጅም ቪዲዮ ስለሆነ ማለት ነው፣ በጣም እንዳይረዝምብኝ። እዩ ኩፍ ብሏል። ካፓችኖን የመሰለ አያችሁት? ደስ ሲል ኩፍ ብሎ ማለት ነው። ተነስቶልኛል። እንግዲህ 1 ኪሎ እንደዚህ ወዲያው ነው የተነሳልኝ፣ እያያችሁት። ከዛ እንዲያደርግና እንግዲህ ይህን እሽት አድርጌ ማብካት ነው። ህፃን እየመጣች ትረብሸኛለች። የጎረቤት ልጅ ናት። እና ለነሱ ምርጥ ፒዛ እሰራላችኋለሁ። አንድ ላይ ሆነው የጎረቤቶቻችን ጋር ልጆቼ ይበላሉ። ቆንጆ ፒዛ። ዛታር የሚባለውን ደግሞ ኩፍ ብሎ የሚሰራ ቂጣ አለ። እሱን ደግሞ አሳያችኋለሁ። ምርጥ ነገር ነው ማሳያችሁ። እሽት አድርጋችሁ ለስለስ አድርጋችሁ አብኩት። በጣምም አታቅጥኑት፣ በጣም ደግሞ ክርር አድርጋችሁ አታወፍሩት። ለስለስ ያለ በጣም soft የሆነ ሊጥ አድርጉት ማለት ነው። ከዛ እንደዚህ እጃችሁን ጠራርጋችሁ እጃችሁን ሲለቃችሁ ያስታውቃል እንደ ቦካ እንደ እንትን እንዳለ ማለት ነው፣ እንደታሸ። ከዛ ክድን አድርጋችሁ ለአንድ 30 ደቂቃ የሚሆን አቆዩት። ከ30 ደቂቃ በኋላ የኔ ተነስቶልኛል። እንግዲህ እንደሚነሳላችሁ ነው፣ እንደ እጃችሁ እንደተነሳ እናንተ ማድረግ ትችላላችሁ። አሁን ሲነሳልኝ እኔ እንግዲህ እንዴት አድርጌ እንደምከፋፍለው አሳያችኋለሁ። 1ዱን ኪሎ ማለት ነው። እና subscribe እያደረጋችሁ አዳዲስ ነገር ቀስ እያደረኩ እያመጣሁላችሁ ነው። በጣም አሪፍ አሪፍ ምግብ አመጣላችኋለሁ። የዛሬው ደግሞ በጣም ምርጥ ነው። በእውነት እኛ የወደድነው በቤታችን የተወደደ ምግብ ነው ማሳያችሁ ያለሁት። በቀላሉ የምትሰሩት ባገኛችሁት ነገር ማለት ነው። በጣም አሪፍ ነው። እንግዲህ እንዲህ አድርጌ ከሁለት ቆርጠውና እንዳይደርቅብኝ ግማሹን አስቀምጥና ግማሹን እሰራለሁ ማለት ነው። እነዚህን ደግሞ ከአራት ቦታ ቆርጣቸዋለሁ ማለት ነው። እንደገና እችን ግማሿን እንደዚህ አድርጌ ክብብ አረጋታለሁ። ከዛችኛዋን ደግሞ ክብብ አረጋትና እንደገና ከሁለት ከሁለት ቆርጣቸዋለሁ።
ያው ቂጣችን የምፈልገው ነገር አንድ አይነት እንዲሆን ነው የምፈልገው። ይሄ እንደ ቂጣ አይደለም፣ ኮፍ ያለ ነው። በእርሾ አለበት እንደምታዩት ውስጡ ክፍት ነው የሚል በጣም ከምትጠብቁት በላይ የምትወዱት ለአንድ ወር ብታስቀምጡት የሚቀመጥ ቂጣ ነው። ፍሪጅ ውስጥ የማይበላሽ በጣም ደስ የሚል በፈለጋችሁበት ሰዓት ለሰንድዊች ለፈለጋችሁት ነገር የምታደርጉት ነው እየሰራ ያለሁት። ይህን ስቤ ስጨርስ ደግሞ ፒዛዬንም አዘጋጃለሁ ማለት ነው። በጣም አሪፍ ነገር ላሳያችሁ ነው። የዛታር ቂጣ እንግዲህ እንዴት እንደሚዘጋጅ ላሳያችሁ ነው ማለት ነው። እስከ መጨረሻው ተከታተሉኝ፣ subscribe አድርጉ። አዲሶች ድንገት የምታዩኝ አትለፉኝ ወንድሞቼ፣ አዲስ ነኝ ባካችሁ ወገኖቼ እርዱኝ። እኔ አመት አልፎኛል YouTube ከከፈትኩኝ፣ ግን እየተደረገልኝ አይደለም subscribe like ማለት ነው። እና ከሚያውቁኝ ሰዎች ውጭ እየተጻፈልኝም አይደለም እና ባካችሁ ተባበሩኝ ሁሌ እያልኩ አስቸግራለሁ። እንግዲህ YouTube እስከሚስተካከልልኝ ድረስ ማለት ነው ወገኖቼ። በጣም አሪፍ አሪፍ አዲስ ነገር አመጣላችኋለሁ። ከዛ በዚህ መልኩ እንግዲህ ሳብ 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 እያደረኩ ጨረስኩኝ። እዚህ ጋር ደግሞ ግማሿን ለፒዛ አስቀምጣትና ግማሿን በቅድሙ አይነት ተመሳሳይ አዘጋጃለሁ ማለት ነው። ከዛችን አሁን ፒዛ ቀረችኝ። የፒዛዋን እንግዲህ ያት የምታክለውን አሪፍ ፒዛ፣ ትልቅ ፒዛ ነው የሚወጣው። ይሄ ሙሉ ፒዛ ይሆናል ማለት ነው። እንግዲህ አንዱን ኪሎ እንዲያርጋችሁ በአንዴ መስራት ትችላላችሁ ማለት ነው። እኔ ሶስት ጊዜ ሶስት ምግብ የሚሆን ነው ማሳያችሁ ሁሌ። እና subscribe ያደርጋችሁ ግን አበረታቱኝ ወገኖቼ፣ ባካችሁ አይታችሁ ዝም አትበሉ። ለእናንተ ምንም ክፍያ የለውም። ቅንነት ተማሩ። ለእኔ ብርታት ይሆነኛልና ቅንነት መማር እባካችሁኝ። እውነቴን ነው። ለእኔ ምናልባት ለገንዘብ ይሆነኛል ምናምን ሳይሆን ለእኔ እንድበረታና እንድሰራ ብርታት ሁኑኝ፣ ብቻዬን እየለፈለፍኩ እንዳይሆን ብዬ ነውና የምትሰሩት ነገር ለሰው ተብሎ እስከተሰራ ድረስ ሰው ማየት አለበት ማለት ነው። ያ ሰው ደግሞ እንዳየው ደግሞ አስተያየቱን ሲሰጥህ like ሲያደርገው ነው ሰው እንዳየው የምቆጥረውና አበርቱኝ እላችኋለሁ። አሁን እንዲህ አድርጌ ደግሞ መልሼ ዘረጋዋለሁ። እዛ ላይ እንዳይጠባበቅብኝ አንድ ላይ ከሆነ ለየብቻ ማድረግ አለብኝ። ያው ቦታው እንዲበቃኝ ነው እኔ አንድ ላይ ያደረኩት የነበረ። ስራዬን ስለጨረስኩ አሁን እዚህ ላይ አድርገውና ፒዛዬን አዘጋጃለሁ እኔ ማለት ነው። እና ይህን ቂጣ ሁላችሁም ሞክሩት። ከዚህ በፊትም ሰርቼው ነበር። ዛሬ ለሁለተኛ ጊዜ ነው እየሰራሁት ያለሁት። ልጆቼ በጣም የሚወዱት ነው። እንዲህ አድርጌ ጠቅልዬ ለልጆቼ በስጋ ሰራላቸው በጣም ነው የሚወዱት። እንደ ፒዛም መስራት ትችላላችሁ። በሁሉም በኩል በቃ እንደተመቻችሁ ማለት ነው። እንግዲህ እዚህ ጋር ሽንኩርት አለኝ፣ ቲማቲም አለኝ፣
ቃሪያዎች አሉ፣ ባሮ ሽንኩርት አለ እና ትንሽዬ ስጋ አዘጋጅቻለሁ። አሁን በየተራ የማስገባውን እዩኝ። ሽንኩርትና እንትኔን አስገብቻለሁ። አሁን ሽንኩርትና ቲማቲሜን ማለት ነው። እዚህ ጋር ምንም የሚያቆይ ነገር የለም። ወዲያውኑ ጠበስ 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 ነው የምታደርጉት። ምንም ስራ የሚጠይቅ ስራ የለም ማለት ነው። እና ግማሽ እቺ የምታዩት ከሩብ የሚያነሰች ስጋ እናት በእጄ ነው የተከተፉ፣ በእጄ ድቅቅ አድርጌ ከትፌዋለሁ ማለት ነው። እሷን ለአንድ ፒዛ ስለሆነ የምንሰራው የእሷን ሩቧን ወደዚያ ጨመርኳት ማለት ነው። ትንሽዬ ስጋ ማለት ነው። እናንተ እንግዲህ በ tuna fish ማድረግ ይቻላል፣ በዶሮ ማድረግ ይቻላል፣ በ Wurst በሚባለው ይሄ ተቆራጭ ነገር ስጋ ማድረግ ትችላላችሁ። ፒዛ እንግዲህ በተለያየ መልኩ ነው የሚሰራው። ሶሴን ደግሞ ሳልሳ ጨመርኩና ትንሽዬ ቅመም አደረኩበት፣ ትንሽዬ ዘይት፣ በቃ ሌላ ምንም አያስፈልገውም። ማጂ መረቅ ካላችሁ መረቅ መጠቀም ትችላላችሁ፣ soya sauce ምናምን። ከዛ የምትፈልጉትን ቅመሞች መጠቀም ነው ማለት ነው። እዛ ነጭ ሽንኩርት ፈቅፈቅ አድርጋችሁ ደግሞ ከሁለቱም ላይ ማድረግ ማለት ነው። እና ስጋችን ያው በደረቁ እንጠብሰዋለን። ምንም ውሃ አያስፈልገውም። ቅመም ብቻ ነው የሚያስፈልገው። ትንሽ በመጠኑ ጣል ጣል ማድረግ፣ ከሶሳችን ደግሞ እንደዚሁ ማድረግ ነው። ክቻብ ልጆች ስለሚወዱ ትንሽዬ ክቻብ ጣል አድርጌያለሁ እኔ። ልጆች ጣዕሙ ከፒዛው ላይ ሲያገኙት ደስ ስለሚላቸው ክቻብ አድርጊልን ማማ ይላሉ። እንደገና ፒዛውን ባዶውን ከሰራሁት ደግሞ ላዩ ላይ ክቻብ እያፈሰሱ ይበሉታልና ለነሱ ስል አድርጌያለሁ ማለት ነው። ከዛ ትንሽዬ ጨው ጣል አድርገን ጨረስን። ይህን የመሰለ ሶስ ማለት ነው። እና ይሄንም እዩት፣ በጣም የሚያምረው ስጋችንን ጨረስን። አሁን ፒዛችን ተዘጋጅቷል። ይሄ እንደዚህ ወጋ ወጋ ብቻ ማድረግ ነው ማለት ነው። ከዛ መቀባት ነው የሚቀረን፣ ሌላ ምንም ነገር የለውም ማለት ነው። ከዛ ከላይ የሚጣሉትን ጣል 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 አድርገን oven ኣችን ውስጥ እናስገባለን ማለት ነው። እንደየሙቀታችን እንደየ ኃይሉ ማለት ነው። ቀንስ አድርገን ፒዛችን እንሰራለን ማለት ነው። እና ሶሳው ደግሞ በጣም ያምራል። አታዩትም? እዩት፣ ሲቀባ ቢጫ ነገር ነው። በጣም ደስ ነው የሚል እንግዲህ እዚህ ከታያችሁ ማለት ነው። ለክቼን ያደረኳትና ሶስዋንም ስጋዋንም ለክቼን ያደረኳት ለአንድ ፒዛ የሚሆን ቆንጆ ፒዛ ከፍ ያለ ልጆቼ ጓደኞቻቸውን ይዘው እንግዲህ ሁለት ልጆቼ ጓደኛቸውን ይዘው ይመጣሉ ማለት ነው። እንዲሁም ለሰው ይፈልግ እኔ ሰርቼ እሰጣለሁ በዚህ አጋጣሚ ማለት ነው። ፒዛ እያዘጋጀው ቤት ውስጥ መሸጥ ጀምሬያለሁ ማለት በትዕዛዝ ማለት ነው። አዘጋጅልኝ ካሉኝ ግማሽ ሰዓት ከሰጡኝ በዛች ግማሽ ሰዓት ውስጥ አዘጋጅቼ ሰርቼ እሰጣቸዋለሁ ማለት ነው። የሚፈልግ ካለ በእኔ አካባቢ ያለ ሰው፣ ሌላ ቦታ ከማታውቁት ከምትገዙ organic የሆነ ነገር ነው የምሰራው። በምታዩት መልኩ ነው የምሰራው። ማዘዝ ትችላላችሁ እንግዲህ የምታውቁኝ ሰዎች ማለት ነው። ሳምራዊት ነኝ። የምታውቁ ሰዎች ማዘዝ ትችላላችሁ። ከዛ እንዲያርገን ማዞረላችን ማዞረላ ነው የምወደው፣ ማዞረላ ኬዘ እናደርጋለን ማለት ነው። ከላይ እንግዲህ የምትፈልጉት እናንተ ጣል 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 ማድረግ ነው። እኔ በስጋው ፈንታ የተለያየ ነገር መጨመር ትችላላችሁ። ባዶውንም ጌሬታ ጌዝ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና የእናንተ ምርጫ ነው ወገኖቼ። አበረታቱኝ ባካችሁ፣ like subscribe እያደረጋችሁ እስኪ አበረታቱኝ። በፌስቡክ በምንም share አድርጉልኝ ባገኛችሁት አጋጣሚ ማለት ነው። ምክንያቱም monetize እንዲሆንልኝ ይረዳኛል። እንደምታዩት ምንም ነገር ሰው የለውም፣ እይታ የለውም እና monetize ገና አልሆነም እና ዩቲዩብ እንዲታይልኝ ይረዳኛል እና እላችኋለሁ። አሁን አስገባው oven ኤ ውስጥ። በጣም በፍጥነት ነው ማሳያችሁ እናንተ እንግዲህ። ከዛ በኋላ እዚህ ጋር ፒዛዬ ወጥቷል። ምርጥ ፒዛ እዩት፣ መልኩ ራሱ ምንድነው? በስመ አብ በጣም የሚያምር። እኔ ገባ አድርጌዋለሁ። እናንተ በነጭ የምትወዱ ከሆነ በነጭ አድርጉት። እንግዲህ ይህን ቆራርጬ ለልጆች እሰጣለሁ። ከዛ እንግዲህ ወደዚህኛው መጣሁ ማለት ነው። ቅድም በስሱ የሳብነውን ሊጣችንን እያመጣን እዚህ ጋር እንደዚህ እያደረግን እንጋግረዋለን ማለት ነው። እነዚህ ሶስት ክቧ እቺ የምጠቀምባት ናት ለምግብ ነክ ምናምን በጣም አሪፍ ነውና እዩት፣ ይነሳል። ገና ጣል ከማድረጌ ኩፍ ብሎ ይነሳል። በጣም አሪፍ ነው። እኔ እንደውም እንዲነሳ አልፈለኩም ለሳንድዊች ከላይ ስለሆነ ለዛታር ስለሆነ እንዳይነሳብኝ እንትን ብዬ ነበረ። ውስጡ ግን ተከፈተ በራሱ። በጣም አሪፍ ነው። ውስጡ ክፍት ነው፣ ቀለል ያለ ነው። እንደ normal ኡ ቂጣ አይሰባበርም። እንደፈለጋችሁት የምታደርጉት ነው። ቢያድር ቢውል ምንም ልዩነት የለበትም። እዩት፣ ያምራል ማለት ነው።
በዚህ መልኩ እንግዲህ ትንንሽ ፒዛዎችም እዛው ላይ አድርጋችሁ ቀብታችሁ በስሱ የምትፈልጉ በዚህ መልኩ መስራት ይቻላል ማለት ነው። በሙጎጎ ፒዛ ማትፈልጉም ይሄን ቂጣ ግን ሞክሩት። ይህ ቂጣ አይደለም፣ ኩፍ ያለ ነው። በጣም አሪፍ ነው። እንግዲህ خبز ይሉታል አረቦች። በጣም አሪፍ خبز ነው ማለት ነው። እንደነሱ እንግዲህ አድርጌ ነው የሰራሁት። በጣም አሪፍ ነው ማለት ነው። እንግዲህ ውስጡን ቀስ አድርጋችሁ በካራ ብትከፍቱት ይከፈታል ይሄ ማለት ነው። እና በላዩ ላይ የፈለጋችሁትን ቀብታችሁ የምትበሉት ነው። እኔ አሁን زعتر ቀብቼ አሳያችኋለሁ። ተልባና زعتر ቀብቼ በጣም አሪፍ ነው ማለት ነው። Subscribe እያደረጋችሁ ወገኖቼ ዝም አትበሉ። እና የ20 ደቂቃ ነው ዛሬ ትንሽ ረዘም አድርጌዋለሁ። እንደዚህ አርዝሜ ቪዲዮ ሰርቼ አላውቅም። እንዲሁም ለማሳጠር ሞክሬያለሁ። እዩ ሲያምር እንግዲህ መልኩን በጣም ነው የሚያምረው መልኩ። እንግዲህ በአካል ስታዩት ደግሞ በጣም የበለጠ ያምራል። እዚህ ቡላ ሆኖ የሚታያችሁ እንጂ አሁን በዛ መልኩ እየጋገርኩ እገኛለሁኝ። እንግዲህ ገጋግሬ ከጨረስኩ በኋላ ትንሽ እያዋዜ ተጠቀምኩና የ زعتر ሰሊጥ ምናምን ያለበት زعتر ማለት ነው አለኝ። እቺ ትንሽ የጥቁር አዝሙድ ጨምሬ ከዛ ደግሞ እዚህ ተልባ አለኝ። ተልባ ደግሞ በእኔ መልኩ ነው የሰራሁት እንጂ አረቦች ዛታሩን ብቻ በ olive oil ቀብተው ነው የሚያደርጉት። እና ትንሽ የ Honig ማር ተጠቀምኩኝ እኔ ማለት ነው። ከዛ ሶስቱን እንደዚህ በጠበጥ። ከዛ የአትክልት ዘይት ነው እኔ የተጠቀምኩት። እናንተ olive oil መጠቀም ትችላላችሁ ማለት ነው። ቅቤም መጠቀም ትችላላችሁ። በዚህ ፈንታ የፈለጋችሁትን መጠቀም ትችላላችሁ። ቆንጆ زعتر ማለት እንግዲህ አረቦች በዚህ ቀብተው በእንዲህ አይነት የሚያምር ቂጣ ላይ ይሰጡን ነበረ። እንግዲህ እኔ ዱባይ ነበርኩ በፊት አውቀዋለሁና በጣም አሪፍ ነው ማለት ነው። ትንሽዬ ጨው፣ ከዛ እንግዲህ የሚያምር ቂጣችሁን መቀባት ማለት ነው። እንግዲህ ለቡና ቁርስ፣ ለሻይ እንግዳ ሲመጣባችሁ ሻይ ቡና ለማለት በጣም አሪፍ ነው ማለት ነው። እንደዚህ ቀብታችሁ ሁላችሁ ይሄን እንደፈለጋችሁት የሚተጣጣጠፍ ነው። በጣም ስስ አይደለም፣ በጣም ወፍራም አላደረኩት፣ መካከለኛ ለሳንድዊችም ለሁሉም እንዲመች። እኔ እንግዲህ ስሰራ ብዙ አድርጌ ነው የምሰራው። 2 ሳምንትም ቢሆን እጠቀምበታለሁ። ፍሪጄ ውስጥ አጣጥፌ ያስቀምጠዋለሁ። ባላጣጥፎም እንዲሁ እንዳለ ቦታን ካላችሁ ያስቀምጡት። ከዛ በምትፈልጉበት ሰዓት እንቁላል መታ የምታርጋችሁ በዛው ከላዩ ላይ ጣል አድርጋችሁ ልክ እንደ ፒዛ ይበላል። በጣም እንደፈለጋችሁ የምታደርጉት ቂጣ ነው ማለት ነው። እና ዛታሬን እንግዲህ ሁለት ቂጣን የቀባሁት ማለት ነው። በጣም የሚጥመው ከተልባው ጋር ደግሞ ሞክሩት ሁላችሁም ማለት ነው። በተለይ ለጾም ትልቅ ትልቅ አማራጭ ነው ማለት ነው። እንዲያርጋችሁ ቀብታችሁ እንግዲህ በቃ እኔ ቃተኛ ነው የበላው የመሰለኝ። በጣም የሚያምረው የሚጥመው ሽንኩርት ምናምን ከላዩ ላይ ልክ እንደ ፒዛ ጣል ጣል አደረኩበት እኔ ስለምወድ ቃሪያ ምናምን እንዲህ አድርጌ እንግዲህ ቆርጬ ደግሞ አሳያችኋለሁ ማለት ነው። Subscribe እያደረጋችሁ ግን አበረታቱኝ። ተው ለአንዳንድ ሰው share አድርጉና ባካችሁ ለምታውቁት subscribe አስደርጉልኝ እህት ወንድሞቼ። እኔ ይህን በቅንነት ሳሳያችሁ እናንተ ደግሞ እርዱኝ። ውስጡ ክፍት ያለ ነው። የሚገርማችሁ ነገር ውስጡ በካራ ቀስ አድርጋችሁ እንትን ብትሉት በውስጡ የፈለጋችሁትን አስገብታችሁ መብላት ትችላላችሁ። ከላዩ ላይም ዝም ብላችሁ ብትጠቀሉት የሚያምር ነው ማለት ነው። እንዲህ አድርጋችሁ እንግዲህ በሚያምር ሰሃን እናንተ ቅርብ አድርጋችሁ ለወዳጆቻችሁ እንግዳ ድንገት ቢመጣ ደስ ብሏችሁ ቡና ቁርስ፣ ሻይ ቡና የምትሉበት በረንዳችሁ ላይ አውጥታችሁ እንደዚህ ውጭ ላይ የምትገባበዙበት ነው ማለት ነው። እንግዲህ زعتر ማለት ይሄ ነው። በአረቦች زعتر ቀብተው እንደዚህ ቂጣቸውን በአማረ መልኩ ጋግረው ኩፍ ባለ ይበላሉ ማለት ነው። የእነሱ ምግብ ነው። እኔ ከነሱ ለምጄ በጣም ነው የምወደው። ከኛ ቤትም አስለምጃቸው በጣም ነው የምንወደው ማለት ነው። በተልባ እንበላለን። ያው በዛታሩም እንደዛው ባገኛችሁት ማድረግ ትችላላችሁ። በቅቤና አዋዜም መቀባት ትችላላችሁ። እንግዲህ ቂጣዬም ይሄን ይመስላል። እንደፈለጋችሁ የምታዘዝ ነው። ለሳምንት ለሁለት ሳምንት ብታስቀምጡት ይቀመጣል። እህት ወንድሞቼ እንግዲህ ጨርሻለሁ። ወገኖቼ subscribe እያደረጋችሁ ቤተሰብ ሁኑኝ። አዲሶች ድንገት የምታዩ subscribe ያደረጋችሁ ወገኖቼ ደግሞ share እያደረጋችሁ አበረታቱኝ። ስለምታዩልኝ ደግሞ በጣም አመሰግናለሁ። እግዚአብሔር ክብር ይስጥልኝ እላለሁ። ሀሳብ ልባችሁ ይስመርላችሁ እላችኋለሁ። ወንድሞቼ እንደዚህ ያማረ ነገር ይስጣችሁ እላችኋለሁ። ፒዛ የሚዩት እንግዲህ በስጋ ነው የሰራሁት እኔ። በጣም ነው የሚያምር። በጣም ምን ልበላችሁ አጥጋቢ ነው። ጥግብ ብለን ይህን እንግዲህ እንበላለን ማለት ነው። እንግዲህ እኔ ቆራርጫ አሳይቻችኋለሁ። ወደ እነሱ ይዤ እሄዳለሁ። ቀምሼዋለሁ። ሁሉንም በጣም ነው የሚጥመው። ደህና ሁኑልኝ። ቻው። Subscribe እያደረጋችሁ share እያደረጋችሁ አበረታቱኝ፣ አይዞሽ በሉኝ ወገኖቼ፣ ለእኔ ብርታት ሁኑኝ። አዲስ ስለሆንኩኝ ባካችሁ እላችኋለሁ። እንግዲህ ሁሉንም አሳይቻችኋለሁ። ቂጣውን የተረፋችሁን ደግሞ ለፈለጋችሁት ነገር የምታደርጉት ነው ማለት ነው። የሚያምር ቂጣ ነው ማለት ነው። ሞክሩት። ኩፍ ያለ ቂጣ ማለት ይሄ ነው እንግዲህ የሚያምር እንደፈለጋችሁት አድርጋችሁ እንደ normal ኡ ቂጣ አይደለም። እኔ በጣም ነው የወደድኩት ይሄን ማለት ነው። ደህና ሁኑልኝ። በሌላ ቀን ቆንጆ ቪዲዮ አዲስ ነገር ይዤላችሁ እመጣለሁ። Subscribe፣ share፣ comment እያደረጋችሁ አበረታቱኝ። ቻው ወገኖቼ።